ሰላም ሰላም የአማሪክ ፊደል ተከታታይ ቤተሰቦች እንዴት ቆያችሁ? በዛሬ ቪዲዮ ደግሞ የእነዚህን ፊደሎች በማንበብ ድምጾችን በመለማመድ እናያለን ማለት ነው። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ከዚህ በኋላ ለምንለቃቸው ተከታታይ የሆኑ ትምህርታዊ ቪዲዮዎች እንዲደርሷችሁ እንድትከተሉ እናሳስባለን ማለት ነው። በተጨማሪም ኦንላይን መማር ባላችሁበት ለምትፈልጉ በዚህ ቁጥር ለመማር 0920 24 775 ብላችሁ በኢሞ በዋትሳፕ ትደውሉልኝ እኔን ማግኘት ትችላላችሁ ማለት ነው። ስለዚህ አሁን ወደ ትምህርቱ እንሄዳለን። መልካም ቆይታ። ዛሬ የምናያቸው እነዚህ አምስት ፊደሎች ነው። ደ፣ ጀ፣ ገ፣ ጠ፣ ጨ። ደ፣ ደ፣ ጀ፣ ጀ፣ ገ፣ ገ፣ ጠ፣ ጠ፣ ጨ፣ ጨ። ደ፣ ጀ፣ ገ፣ ጠ፣ ጨ። እነዚህን አምስት ፊደሎች እናያለን ማለት ነው። ስለዚህ ቀስ ብለን ነው የምናነባቸው። እናንተም በመከታተል እንዲሁም ወረቀት ላይ በመጻፍ በመለማመድ ልምዳችሁን ማዳበር ትችላላችሁ ማለት ነው። እሺ፣ ደ፣ ደ፣ ዱ፣ ዱ፣ ዲ፣ ዲ፣ ዳ፣ ዳ፣ ዴ፣ ዴ፣ ድ፣ ድ፣ ዶ፣ ዶ። አሁን ወደ ኋላ እንመለሳለን። ከሰባተኛው ፊደል ወደ አንደኛው ፊደል እያነበብን እንመለሳለን ማለት ነው። ተከተሉኝ። ዶ፣ ዶ፣ ድ፣ ድ፣ ዴ፣ ዴ፣ ዳ፣ ዳ፣ ዲ፣ ዲ፣ ዱ፣ ዱ፣ ደ፣ ጀ፣ ጀ፣ ጁ፣ ጁ፣ ጂ፣ ጂ፣ ጃ፣ ጃ፣ ጄ፣ ጄ፣ ጅ፣ ጂ፣ ጆ፣ ጆ። አሁን እንመለሳለን ወደኋላ። ጆ፣ ጆ፣ ጂ፣ ጂ፣ ጄ፣ ጄ፣ ጃ፣ ጃ፣ ጂ፣ ጂ፣ ጁ፣ ጁ፣ ጄ፣ ጄ፣ ጄ። ደ ፊደል እና ጀ ፊደል የሚለያዩበት ሲጻፉ ማለት ነው። ብዙውን ጊዜ እዚህ ጋር ነው። ደ ከአናቱ ላይ እንደዚህ ቅጥያ የለውም። ጀ ላይ ግን በሙሉ ከደ ጋር ሌላው ፊደል ተመሳሳይ ሆኖ ቅጥያ አለው ማለት ነው። ያን ዱ ከላይ ብቻ ነው የሚለያየው። ጁ፣ ዲ፣ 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 ጂ፣ ዳ፣ ጃ እነዚህ በሙሉ ከላይ ቅጥያቸው ብቻ ነው የሚለይ እንጂ ሌላው ፊደሉ አጻጻፋቸው በሙሉ ተመሳሳይ ነው ማለት ነው። እሺ፣ ቀጣይ ፊደል እንሄዳለን። ገ፣ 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 ጉ፣ ጉ፣ ጊ፣ ጊ፣ ጋ፣ ጋ፣ ጌ፣ ጌ፣ ግ፣ ግ፣ ጎ፣ ጎ።
አሁን እንመለሳለን ወደኋላ። ጎ ጎ ግ ግ ጌ ጌ ጋ ጋ ጊ ጊ ጉ ጉ ገ ገ። እሺ ቀጣይ ፊደል እንሄዳለን። እስካሁን ያነበብናቸው ደ፣ ጀ፣ ገ። ይሄ ፊደል ጠ ጠ ብለን እንጀምራለን። ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ። ቀስ ብለን እናነበውሻል። ጠ ጠ ጡ ጡ ጢ ጢ ጣ ጣ ጤ ጤ ጥ ጥ ጦ ጦ ጦ። ሰባተኛ ፊደል ጦ እና አራተኛ ፊደል ጦ ተመሳሳይ ናቸው፣ ግን ይሄኛው አጭር እግር ያለበት በዚህ በኩል ነው ያለው። ይሄኛው ደግሞ አጭር እግር ያለበት በቀኝ በኩል ነው ያለው። ጦ። እሺ አሁን እንመለሳለን። ጦ ጥ ጤ ጤ ጣ ጣ ጢ ጢ ጡ ጡ ጠ ጠ ደ ጀ ገ ጠ። ይህ ፊደል አሁን የምናነበው ጨ ይባላል። ጨ ጨ ጩ ጪ ጫ ጬ ጭ ጮ። አሁን ቀስ ብለን እናነባለን። ጨ ጨ ጩ ጩ ጪ ጪ ጫ ጫ ጬ ጬ ጭ ጭ ጮ ጮ ጮ። አሁን እንመለሳለን ከሰባተኛው ፊደል ወደ አንደኛ ፊደል። ጮ ጮ ጪ ጪ ጬ ጬ ጫ ጫ ቺ ጪ ጩ ጩ ጨ ጨ ጨ ጩ ጪ ጫ ጬ ጭ ጮ። ጠ ጡ ጢ ጣ ጤ ጥ ጦ። እዚህ ጋር ማስተዋል ያለባችሁ ደ እና ጀ ሲጻፉ የሚለያዩበት የተወሰነች ነገር በዚህ ከላይ ባለው ቅጥያ በመሆኑም ጠና ጬም የሚለያዩበት ጠ ምንም ቀለበት የለውም ታች እግሮቹ ጋር ማለት ነው። ጬ ላይ ግን ከጠ ተመሳሳይ ሆኖ በሙሉ ቅጥያ አለው ማለት ነው። እዚህ ጋር ጡ እና ጩ በቀለበቱ ነው በእግራቸው ነው የሚለያዩት። እዚህ ጋር ጣ ጫ ጦ ጮ። በተመሳሳይ ጫና የጮ ሰባተኛ ፊደል እና አራተኛ ፊደል ላይ ያሉት ፊደሎች ተመሳሳይ ሆነው ግን የተዟዟሩ ናቸው ማለት ነው። እዚህ ጋር አጭር ነገር ያለበት እግር አጭሮች በግራ በኩል ናቸው። የሰባተኛ ፊደሉ እግረ አጭሮቹ በቀኝ በኩል ናቸው ያሉት። ለዚህኛው ለጦም ተመሳሳይ ነው፣ ለጮም ተመሳሳይ ነው። ስለዚህ ጠና ጨ የሚለያዩት እና ደና ጀ የሚለያዩት ሁለቱ ፊደል የራሳቸው ተመሳሳይ ነገር አላቸው ማለት ነው። የሚለያዩበት ነገር የገባችሁ ይመስለኛል። እሺ፣ ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ። ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ። I mean ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ። ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ዴ፣ ድ፣ ዶ። ሰላም ሁኑልኝ ቤተሰቦች፣ የዛሬን ቪዲዮ የትምህርታዊ ቪዲዮአችን በዚህ ጨርሰናል። ባላችሁበት ሆናችሁ መማር ለምትፈልጉ ተማሪዎች በዚህ ቁጥር ኢሞ ላይ፣ ዋትሳፕ ላይ እንዲሁም በተለያዩ social media ዎች ብትደውሉልኝ እኔ አለሁ እገኛለሁ። ትምህርታችሁን ባላችሁበት ሆናችሁ መማር ትችላላችሁ ማለት ነው። እስከዛው ሰዓት በሌላ ቪዲዮ እስክንገናኝ ሰላም ሁኑ። Subscribe አድርጋችሁ ጠብቁን። እናመሰግናለን።